ግን ሀሳብ ምንድን ነው?
ምን ሆነሻል አንቺ? እኔ ግን ለምን እንደዚህ እየሆንሽ እንዳለ በጭራሽ ነው ያልገባኝ።
እንዴት ቀለበት ታደርግላታለህ?
ለምንድን ነው የማላደርግላት? ፍቅረኛ እኮ ናት።
እና እኔ ምንድን ነኝ? ምንድን ነኝ እኔ?
ቆይ ለአንቺ ፍቅረኛሞች ነን እንዴ? አንቺና ናኦል አንድ ላይ አይደላችሁ?
ታዲያ ለመጋባት ለምን ወሰንክ?
እና ማግባት የለብኝም? ቆይ ግን ምን ነክቶሽ ነው? ምን ሆነሻል?
ቆይ እሺ እናንተ ያለ ነገርስ?
በጣም ጥሩ። ባይሆን እሱ ነገር ላይ ብናወራ ይሻላል።
ቆይ ምንድን ነው የምታወራው?
ይኸውልሽ ሁለቱም ላይ ጥሩ ነገር አይደለም እያደረግን ያለ ነው።
እና
እናማ በቃ እኔም አንቺም ወደ የህይወታችን እንመለስ።
ታዲያ እሷ ከአንተ ጋር ደስተኛ ሆና ልትኖር ነው? አይሆንም፣ በፍጹም አይሆንም።
እሺ ከናኦል ጋር ቢሆንስ?
ጭራሽ ከራሴ ባል ጋር።
ቆይ ሁለታችንንም ታገቢ? በእውነት አንቺ ቀልድሽ አይጠገብም። ከሰማሁሽ ገና ብዙ ነገር ታወሪያለሽ። እኔ እናት በይ ደህና ሁኚ እሺ።
ቲጂ ግን መች ነው ቬሎ የምናየው?
ኧረ የምን ቬሎ የምታወሪው ሴትዮ?
3 ወር ያክል ነው እኮ ጊዜ ያለኝ።
ኡፍ ታዲያ ምን አስቸኮለሽ?
እሺ ሽምግልና የሚላከው የዛሬ ሳምንት ነው።
ሄለ ተረጋጊ። እንዲህ መቸኮል ጥሩ አይደለም። እሺ
ቤተሰቦቼ እኮ እንዴት እየጠበቁ እንዳለ አታውቂም።
ለቤተሰቦችሽ እንደ ቆይ የምታገቢው?
አይደለም፣ ሰርግ እኮ ደስታው ለቤተሰብ ነው።
አውቃለሁ፣ ግን አንቺም ጓጉተሻል።
ቀላል በይ አንቺም አግቢ እንጂ ለምንድን ነው የማትጋቡት?
እናንተ እናስቀድም ብለን እንጂ መች ጠፋን ብለሽ ነው።
አንድ ቀን ግን ብናገባ ደስ ይለኝ ነበር።
አይደል?
ፍቅር ቲጂ ግን እንደጠበቅኩት እየሆነችልኝ አይደለም።
ምን ሆነች?
ደስተኛ አይደለችም።
እንዴ ደስተኛ እንዳልሆነች ካወቅሽ ታዲያ ለምን ታወሪያታለሽ?
እኔ ምን አውቄ በእናትህ ጓደኛዬ ነች ብዬ ነዋ።
በቃ ድምጻችንን አጥፍተን መጋባት ነው።
ለምን ድምጻችንን እናጠፋለን?
ሲጀመር እኮ ቀለበት አድርጌልሻለሁ አይደል? ሚስቴ እኮ ነሽ። ስለዚህ አብረን መኖር እንችላለን።
እንዴት ነው የምታስበው? እናት፣ አባት፣ ዘመድ ሰርጌን እኮ ነው የሚጠብቁት።
አውቃለሁ፣ ግን ደግሞ
ግን አትበለኝ ፍቅር።
የኔ ውድ፣ እኔና አንቺ እኮ አንድ ላይ ነው የምንኖረው ማለት ይቻላል።
አዎ ይህንን አብሮ መኖር ተዋውቆልን እንኖራለን።
እሺ በቃ የኔ ቆንጆ።
ደግሞ ቲጂ ስታወራ እንድደግፋት አልፈልግም። እሺ።
ምን ሆነሻል? ጓደኛሽ እኮ ናት።
አውቃለሁ ጓደኛዬ ናት፣ ግን ናኦል ደግፋት።
እሺ እሺ በቃ የኔ ፍቅር።
ምን አሰብክ ነው አሉኝ?
ስለምኑ?
ስለ እነ ሄሉ ሰርግ ነው።
ደስ ይላል። ደስ ብሎኛል። ሰው እንደዚህ ወግ ማዕረግ ሲያይ በጣም ደስ ይላል።
እሷ ግን ለሰላም ያግላት በጣም አቅራርታለች።
እንዴት?
ምንድነው በጣም ነው ያካበደችው።
እና ታዲያ ሰርግ አይደል እንዴ? እንዴት አታከብድ እንዴ? አንድ ጊዜ እኮ የሚሆን ነገር ነው።
በዚህ ጊዜ ገንዘብ ካለ ሶስት ጊዜ መሰረግ ይቻላል።
አንድ ጊዜ ለሚደግሰው ግን እኮ ብርቅ ነው። ቆይ አንቺ ምን ሆነ የደበረሽ?
እኔ አልደበረኝም፣ ግን የሆነ እማናገባን ያስመሰለችው።
እንዴ እውነት ነው ማለት ነው እንዴ ይሄ ነገር?
የቱ ነገር?
ሴትና ሴት ይቀናናል ለሚባለው ነው።
እኔማ አልቀናም። እጮኛዬንም አግባኝ ብዬ አልለምንም።
እንዴ ቆይ ለመናኝ ነው አለ እንዴ እሱ?
አይ አይ፣ ኧረ አላለም አላለም።
እነሱን ተያቸው እባክሽ። እና ታዲያ ዛሬ እኔ ጋር አታድሪም?
እንደዋወል።
ቆይ አልናፈኩሽም እንዴ?
ናፍቀኛል እንጂ እንደዋወላለን እኮ ያልኩት የእኔ ፍቅር።
እሺ እንደፈለግሽ።
በቃ እሺ፣ ቻው። እኔ የምለው ይሄንን ገላ ሌላ ሰው አግብተህ ልትለዩ ተዘጋጅተሃል?
የምር በጣም ፈታኝ እኮ ነሽ። ለምንድን ነው የምትፈታተኝ እንዴ? እኔ የምልሽ ናኦልን ትወጂዋለሽ አይደል?
አዎ፣ ማስተካከያ በጣም ነው የማፈቅረው።
እንዴ እሺ፣ ካፈቀርሽው ከኔ ጋር ለምን ትተኛለሽ ነው ወይስ አልጋ ላይ?
No no no፣ ጎበዝ ነው። Okay፣ አንተ ከኔ ጋር ስትሆን።
በእናትሽ የማይሆን ነገር አታስቢ። በቃ የተሳሳትኩ ይመስለኛል። ማለት ሁለታችንም ተሳስተናል። ሁለታችንም ሌቦች ስለሆነ ነው። ያው አመል አይለቅም አይደል? ሁሌ እንድንሰርቅ ያደርገናል።
ሰርጋችሁን አቆዩት።
ለምን?
ከአንተ ጋር ያለን ጊዜ እንዲቆይ ነው።
በፍጹም ይሄንን ማድረግ አልችልም። እንዴ ስታወራልሽ እንዴት እንደሆነች እያየሻት አይደል እንዴ?
በጣም ታናዳለች። በጣም ብርቅ ሆኖባታል። ለሁሉም ነገር አውርታ ትችላለች እንዴ?
ሴት መሆን ግን በጣም ከባድ ነው።
ደግሞ እኮ በጣም የሚያስጠላው ቤተሰቤ እሷ ስታገባ እኔም ማንገብገቡ።
ይኸውልሽ እኔ የምመክርሽ ናኦልን እንድታገቢው ነው። ቤተሰቦችሽን ታስደስቻለሽ፣ አንቺም ደስተኛ የሆነ ኑሮ ትኖሪያለሽ ማለት ነው።
አንተስ?
አንቺም አንድ ቤት ውስጥ ሁለት ወንድ መኖር ቢቻል ሁለታችንንም አንድ ላይ ታኖሪናለሽ።
አይደለም እኮ እንደምትጋቡ ሳቅ አስመስዬ እንኳን አሪፍ ነው ለማለት ከበደኝ።
ከቀናሽ ትወጂኛለሽ ማለት ነው።
ሁለት መውደድ ከተቻለ እንደምወድ መቁጠር ትችላለህ። የሰርጋችሁ ዕለት ግን ቆሜ የሚሄድ አይመስለኝም።
እንዴ ይህን ያህል?
አዎ።
ምን ነካሽ? እኔ እኮ ላገባ ነው።
ምንም አልነካኝም።
ይልቅ ከአሁኑ ተዘጋጂ። ባይሆን ሄለን ሳትመጣ ጥሩ ጊዜ እናሳልፍ።
እሱ ጥሩ ሀሳብ ነው።
የኔ ውድ።
ፍቅር፣
ውይ።
የዛሬ ሳምንት እኮ እነማዬ ቤት ይመጣሉ።
ኧረ አሪፍ ነው፣ ደስ ይላል።
አቤላዬ፣ ለምንድን ነው ሰርጋችን ሲደርስ የማወራውን ነገር ችላ የምትለው?
አይ እንደዛ ማለት እኮ አይደለም። ያው ታውቂ የለ ያው ሰርግ ግርግር ምናምን ነገር እኮ ስለሚጨንቀኝ ነው።
ታዲያ እኮ እንዲህ እንዳትሆን ተነጋግረን ነበር።
አውቃለሁ የኔ ውድ፣ ሁሉንም ተነጋግረናል። ለአንቺ ደስታ ብዬ ነው ሁሉንም ነገር የማደርገው።
ትወደኛለህ አይደል?
ቆይ ምን አይነት ጥያቄ ነው? ባልወድሽ ሚስት ያደርግሻለሁ እንዴ?
እሱማ አታደርግም፣ ግን ዙሪያዬ በእኔ ልክም እየተደሰተ ያለ ሰው አጣሁ።
የኔ ውድ ሰርጉ እኮ ያንቺ ነው። ምን ሆነሻል?
ቲጂንማ ሰርጌ ካለፈ በኋላ ነው ማወራት።
ምኑን?
ቀንተሽ ነው ብዬ ነው ማወራት። ሳወራት እኮ አቃቂር ብቻ ነው የምታወጣው።
እና አዋሪያታ ታዲያ።
ቆይ ይለፍ።
የኔ ውድ እንዳይባልም ደግሞ ብትቀና እንኳን በክፋት እኮ መውሰድ የለብሽም።
በጓደኛ ይቀናል እንዴ?
ብትቀናም አይፈረድባትም። እሷም እኮ የምታገባበት ጊዜዋ ስለደረሰ ነው። አትፍረጅባት።
አንተን አምላክ ስለሰጠኝ በጣም ነው የማመሰግነው። በጣም ነው የምወድህ።
እኔም እወድሻለሁ የኔ ፍቅር። ደክሞኛል፣ ልተኛ በቃ።
ቲጂ የሆነ ጥያቄ ልጠይቅሽ ነበር።
አደራ ስለ ሰርግ ግን እንዲያውም በእናትሽ።
አይደለም።
ታዲያ ምንድን ነው የምትሽኮረመሚው?
ናኦል አብራችሁ ጊዜ ስታሳልፉ ደክሞኛል ብሎሽ ያውቃል?
አቤል ይልሻል እንዴ?
አዎ።
ናኦሌ እንኳን ብሎኝ አያውቅም።
ለምን ይመስልሻል እንዲህ የሚለኝ?
ያው እንደሚለው ደክሞት ይሆናላ ታዲያ።
ድሮ እኮ እንዲህ ተባብለን አናውቅም ነበር።
ያው እንግዲህ እንደሚለው ወይ ደክሞት ነው ወይ ደግሞ ሌላ።
ምን?
ኧረ ስቀልድሽ ነው። ለማንኛውም ስራ ውሎ ስለሚመጣ ደክሞት ነው የሚሆነው። ግን ከመጋባታችሁ በፊት መጀመሪያ ይህን ችግራችሁን ፍቱ።
እኔ ትመክሪኛለሽ ብዬ ስዘጋጅ
ያሳለፍኩት ነገር ኖሮ በመክርሽ በጣም ደስ ይለኝ ነበር። ግን ምን ዋጋ አለው፣ እንደዚህ አይነት ልምድ የለኝም።
እሺ።
ትዳርን የሚያፈርሱ ሶስት ነገሮች ልንገርሽ።
እሺ፣ ምንድን ናቸው?
አንደኛው የአልጋ ጉዳይ ነው። ሁለተኛውም ሶስተኛው።
የማይመስል ነገር አታወሪ።
ከዚህ በላይ እንግዲህ እንዴት ይምሰል? ለማንኛውም ስታገቢ ታይዋለሽ።
በእርግጥ ሰርግ ናፍቆኛል አልክድም፣ ግን አሁንም የትዳርን ህይወት እየኖርኩት ነው።
አሁን ያልሻትን ነገር በፍጹም እንዳትረሻት። ትክክለኛ ትዳር ስትመሰርቺ አሁን ያልሽው ነገር በጣም የሚያሳፍርሽ።
እኔ የምልህ ግን ሙሽራው፣ ቆይ ግን ልብሶቹን ሄደን አናይም እንዴ?
ወይ ልብስ ማየት! አንተ ሰርጉ በተቃረበ ሰዓት በዘገየ ብዬ አልተመኘው መሰለህ?
አንተ ምን አይነት መጥፎ ምኞት ነው የምትመኘው?
አይ ምናልባት የሄሉ ከልክ ያለፈ ጉጉት አስጨንቆኝ ይሆናል።
ይህ እኮ ደስ የሚል ነገር ነው። ምኑ ነው የሚያስጨንቀው? ከሚስት ጋር አንድ ጣሪያ ስር ትኖራላችሁ፣ ትወልዳላችሁ፣ ትከብዳላችሁ። እንዴ
ጓደኛዬ፣ ሁሉም ነገር አንተ እንደምታወራው ቢቀልልኝ በጣም ደስ ይለኝ ነበር። ግን ደግሞ ሄሉ ትንሽ ተረድታኝ ሰርጉን ብታቆየው በጣም ደስ ይለኝ ነበር።
አንተ ልታሳብዳት ነው እንዴ ልጅቷ እንደዚህ ጓጉታ?
እባክህ ምኞቴን ነው የነገርኩህ። አንተ ራስህ እሷን አትሁንብኝ እስኪ።
ይኸውልህ የዘመኑ ጋብቻ የወራት እድሜ ነው ያለው። እንደ ሄሉ አይነት አፍቃሪ ደግሞ የትም ቢሆን አታገኝም።
ቆይ ቲጂ ያጎደለችብህ ነገር አለ እንዴ?
ወዴት ወዴት? እኔ አልወጣኝም እንዴ። ልልህ የፈለግኩት ልብሱን ቶሎ ብናይ ይሻላል። እንደውም እኮ የሆነ ቤት ያየሁት ልብስ አለ። ሄደን ለምን አናይም?
አሁን?
ና ና፣ ግድ የለም ና ና። ተነስ። እኔ የምልሽ ግን የኔ ማር፣ ቆይ ግን መቼ ነው የምንጋባው?
ኧረ በእናትህ ሰውዬ ሰላም ስጠኝ።
እንዴ ቆይ ምንድን ነው የምታወሪው?
የኔን እንጋባ ማለት ያንቺን ሰላም ይነሳዋል እንዴ? ጓደኛሽ ስታገባ አንቺ ሰርግ አያምርሽ?
አላማረኝም፣ አላገባም።
ቆይ አትወጂኝም እንዴ?
ይህ ከፍቅር ጋር ምንም አይገናኝም።
ቆይ በፍቅር መቆየታችንን ወደ ትዳር ካላሳደግ ነው ምን ትርጉም አለው?
እና ምን አለን? በጣም ገና እኮ ነን።
እሺ እና አቤል ቆይ ምን ኖሯቸው ነው? እስቲ ንገሪኝ።
ታዲያ እንደነሱ መሆን አለብኝ? ቆይ ግን ምንድን ነው የምታወራው?
በእጅ የያዙት ወርቅ እንደ መዳብ ይቆጠራል ሲባል አልሰማሽም?
እንግዲህ ቅኔህን ተወኝ። ማግባት አልፈልግም፣ ማግባት አልፈልግም። በቃ።
እሺ።
እሺ ማለት?
በቃ እሺ። ስለ ጋብቻ አላነሳብሽም።
በጣም አመሰግናለሁ።
ሌላ ወንድ ለምዳለች እንዴ?
እንዴ እኔ እንዴት ላቅ እችላለሁ?
ቆይ አንተ እንደዚህ ለምን ደነገጥክ?
እንዴ? ኧረ እኔ ያልደነገጥኩም ማለት ድንገት እንደዚህ አይነት ጥያቄ ስጠይቀኝ ነው።
ባህሪያዋ እኮ በቃ ተቀየረብኝ።
ምን ነው ተጣልታችኋል እንዴ?
ምን እንጣላለን? እንጋባ ስላት ተቀየረችብኝ እንጂ።
አይ ብትነጋገሩበት ይሻላል። መቼም ያው ሴት ልጅ እኮ አትያዝም፣ ንግግር ትፈልጋለች።
ብቻ መጥፎ ነገር መስማት አልፈልግም።
ቆይ ግን ምናልባት cheat ብታረግብህ ምን ልትሆን?
አንተ ሄለን cheat ብታረግብህ ልትሆን የምትችለውን።
ምነው አንተ የሰይጣን ጆሮ ይደፈን። ምን አይነት ወሬ ነው የምታወራው?
አንተ cheat አድርገህ አታውቅም?
አላውቅም፣ ግን በወንድ አይሻልም?
አንተ ደግሞ ምን ጉድ ነህ? ያው መወስለት መወስለት ነው።
አታስዋሸኝና እኔ ሄሉን ከማንም ጋር ሆና ማየት አልፈልግም። ከማንም ጋር።
እሺ እኔን ምን ትመክረኛለህ?
እንግዲህ ከጠየቀኝ አይቀር ተነጋግራችሁ ችግራችሁን ፍቱ ነው ልልህ የምችለው። ሌላ ምንም ልልህ አልችልም።
አንተ ግን በጣም እድለኛ ነህ።
እንዴት?
ማግባት የምትፈልግ ሴት ናት አብራህ ያለችው። ታዲያ ይሄ መታደል አይደል እንዴ?
ቆይ እንዴት ነው ነገሩ? ልቀይርህ እንዴ?
የራስህን ጠበቅ አርግ ሰውዬ።
እስኪ አትዋሽኝ። የምር cheat አድርገህባት አታውቅም?
ኧረ በፍጹም የማይመስል ነገር አታውራ።
አትዋሸኝ።
እንዴ አንተ ያማሃል እንዴ?
አይ ታማኝ ነህ ጎበዝ።
ሌባ እናት ልጇን አታምንም አሉ።
እንዴ? ኧረ አይ ማንንም ቀና ብዬ አላይም። ምን ሆነሃል? ሙሽራ እኮ ነኝ እንዴ።
ታዲያ እኔን ማመን ለምን ከበደ?
ኧረ እኔ ስቀልድ ነው። ለማንኛውም ግን እናንተ ተነጋገሩና ፍቱት።
ጥሩ። ለማንኛውም የበላ ነገር ካለ እስቲ
እሺ፣ አይጠፋም። የሆነ ነገር እፈልግልሃለሁ።
እሱ እኮ
ሰው እዚህ አይደል እንዴ የተሰበሰበው? አጅር እንዴት ነህ? ደህና ነሽ? አለን አለን።
አልገባኝም ግን አብራችሁ ነበራችሁ ማለት ነው?
አንተ ራስህ እዚህ ነህ እንዴ? እኔ እኮ ሄሉን ላገኝ መጥቼ እኮ ነው።
ለነገሩ ጥሩ አጋጣሚ ነው። እንዲህ ከተሰበሰብን እኮ ቆየን።
ከባድ ወሬ ነበራችሁ።
አዎ እያወራን ነበር።
እሺ ሙሽሪት እንዴት ነሽ?
ውይ ይሄ ሰርግ ነገር የሚባለው አልፎልኝ በተገላገልኩኝ።
አረ በእናታችሁ ደስ የሚል ነገር ነው ብላችሁ ምከሩልኝ። ዝም ብሎ እኮ ነው የሚጨነቀው።
እኔ ለእሱ ደስታ ደስተኛ ነኝ፣ ግን አይነ ጥላ ነው። ጸበል ግባ።
ኧረ እውነቱን ነው። በጣም ነው የሚያስጨንቀው።
ያስጨንቃል እንዴ?
አያስጨንቅም። በጣም ነው ደስ የሚለው።
ቆይ ማንና ማን ነው መተጋገዝ ያለበት?
ባልና ሚስት ነን፣ ግን ሀሳባችን ካልተስማማስ?
እኔና ናኦል ነው የምንስማማው ነው የምትይው?
አንቺ እኮ ግርም ነው የምትይኝ። ሴት ሆነሽ ሰርግ የምትጠይ አንቺን አየሁ።
ኦ ጀመረሽ እንግዲህ።
የምሬ ነው። ጭራሽ ታበረታቻለሽ እንዴ? ምን ሆነሽ ነው?
ኧረ አቤል የምትይው ነገር በልልኝ። የመሰለኝን ነገር መናገር አልችልም እንዴ? ቆይ
ይልቅ እናንተም ተጋቡ። ይህንን የመሰለ ባል እንዳያመልጥሽ።
እኛ እንኳን ገና ነን፣ እናንተው ተጋቡ። በይ ተነሽ፣ የሆነ ነገር እንስራ።
እሺ እባክህ እንዴት ነህ ታዲያ?
አለ።
ተጠፋፋን አንድ ቀን። አንቺ ግን የምር ሰርግ እንደማትፈልጊ ፊትሽ ላይ በጣም ያስታውቃል።
እባክህ የራሱ ጉዳይ። አንተ ልታገባ ስትል ነው እንዴ ሰርግ ምናምን ነገር የሚለው?
እንዴ ግን እሱ እኮ በጣም ይወድሻል።
እኔስ መች ጠላሁት? ያልጠረጠረ ነው ነገሩ። ግን በእኔ ባልና በአንተ ሚስት መካከል ምንም አላየም።
ማለት?
ብቻቸውን ነበሩ እኮ።
አረ የማይሆን ነገር አታስቢ።
የማይሆን ነገር እኮ አይደለም ያወራሁት። እኛን እንደማይጠረጥሩን እነሱንም ሳንጠረጥራቸው ቀርተን ቢሆንስ?
ይቅርታ አድርጊልኝና ናኦል እንደዚህ ካደረገ የምር እገለዋለሁ።
ምን? አንተ ስለ ፍቅረኛ እኮ ነው የምታወራው።
አውቃለሁ።
ታዲያ እኔ የምለቅ ይመስላል?
እሺ ቆይ አንቺ ከወደድሽው ለምንድን ነው አብረሽው ማትኖሪው?
አንተስ ባሌን እስከ መግደል ድረስ ያሰብከው ብትወዳት አይደል እንዴ?
አንቺ ትቀልጃለሽ። ሄለን እኮ ናት።
አንተም አትቀልድ። ናኦል እኮ ነው። ምን ይላል?
ኧረ ቀስ፣ ራስሽ አይደለሽ እንዲያወራሽው?
አንተ የምታደርገውን ነገር እነሱ ቢያደርጉስ ብዬ ባወራ ጭራሽ ገዳይ ልትሆን ነው
እንዴ? ወዴት ነው?
ወደ ቤቴ። ሚስትስ ገዳይ ብትሆን
ማለት? እኔ የምልሽ ናኦል ቤት ለምንድን ነው የመጣው?
አልገባኝም።
እኔ በሌለሁበት ሰዓት ምን ይሰራል?
አንተ ከመቼው ጀምሮ ነው እንደዚህ የምታወራው?
ከዛሬ ጀምሮ። ንገሪኝ፣ ለምንድን ነው የመጣው?
አንተን ፈልጎ ነው።
እንዴ አንተን ፈልጎ? እኔ የት እንዳለው ያውቃል አይደል? ከፈለገኝ ያለሁበት አይመጣም።
አንተ ያማሃል እንዴ?
አያመኝም። ትሰሚኛለሽ? ትዕግስት አላገባም ስላለችው ቤት የሚመላለስ የሆነ ነገር ፈልጎ።
ኦ ተረጋጋ።
አልረጋጋም። ይኸውልሽ ጓደኝነቱ እኮ ለእኔ ነው። So ከፈለገም እኔን ነው መፈለግ ያለበት።
አቤል የተፈጠረ ነገር አለ እንዴ?
አዎ አለ። ቤት ውስጥ ከጓደኛዬ ጋር ብቻችሁን ይዣችኋል።
አሃ እኔም ልጠርጥርህ።
ከማን ጋር?
ከትዕግስት ጋር ነው።
ደግሞ ይሄ ምን ማለት ነው?
ከእሷ ጋር የልብ ጓደኛ ነኝ ስትል እኔ ምን አልኩ?
እና አዎ የልብ ጓደኛ ነን። ስለዚህ ምን አለን?
ምን አለ አልኩኝ። እኔ እንደሰማሁ ግን እነሱ ሰምተውክ እንዳይታዘቡ።
እንዴ ይታዘቡኛ። ከገዛ ሚስቴ ጋር ማንም የፈለገው ቢል እኔ ያገባኛል?
ይቅርታሽ።
ይቅርታ። ነገ ልትደግሚ ድጋሚ ይቅርታ።
ቲጂዬ ለቤተሰቦች መጥሪያ ካርድ ትሰጪልኛለሽ?
ቆይ መቼ ነው?
የዛሬ ሳምንት ነው።
ምን? የዛሬ ሳምንት?
የዛሬ ሳምንት ነው። ምን ሆነሻል?
እንደዚህ ደርሷል እንዴ?
ደስ አይልም? እሁድ የዛሬ ሳምንት እንጋባለን። ሰኞ ደግሞ ጫጉላ ሽርሽር አለን ሐዋሳ። ከዛ ደግሞ በሳምንቱ መልሳችን ነው።
ወይ ጉድ! እንደ ቀልድ አንድ ሳምንት።
እኔ እንደሆነ አግቢ አለሽ ትቻለሁ።
አትበይኝ፣ ደግ አደረግሽ።
ቤተሰቦችሽን እንግዲህ ስትጠሪ የሚሰድቡሽን ስድብ ቻዩ።
ታያቸው እባክሽ፣ ቤተሰብ ማወዳደር ልማዱ ነው። ቆይ ግን ለምን አራት ሚዜ አላደረግሽም?
አራት ጓደኛ ስለሌለኝ ነው።
እንዴ ታዲያ ግድ ጓደኛ ያስፈልጋል እንዴ?
አዎ የሚዜ ጓደኛ አልፈልግም፣ የጓደኛ ሚዜ እንጂ።
ጥሩ ፍልስፍና ነው።
መጣሁ። ቤት ተጫወች።
ወይኔ ጉድ ፈላ። ወይኔ ቲጂ፣ ወይኔ ቲጂ፣ ይሄ ሰርግ ጭራሽ መደረግ የለበትም። ጭራሽ ቤተሰቦች የራሱ እኮ አይለቁኝም። ወይኔ ጉድ ፈላ። ጭራሽ አቤልን ማጣትም አለ። ወይኔ ጉድ ፈላ። ኧረ ቲጂ አስቢ የፈጠረሽው ነገር። ወይኔ ጉዴ። አስቢ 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 አስቢ።
እኔ እኮ በጣም ነው ግርም የምትይኝ። ቆይ ቤትሽ ይመስል ሰተት ብለሽ ትገቢያለሽ? አ?
እባክህ እንደሌለች ስለማውቅ ነው የመጣሁት።
ቆይ እንዴት አወቅሽ?
ባሌም የለማ።
አንቺ ደግሞ እንደ ቀልድ ያወራሽውን ነገር ታመሪያለሽ እንዴ?
እውነቴን ነው።
የት ሄጄ ነው አለሽ?
ከእሷ ጋር በስልክ ሲያወሩ ሰምቻለሁ።
ይኸውልሽ ቲጂ አትቀልጂ። የምር እኔ እንደዚህ አይነት ቀልድ አይመቸኝም።
በጣም ነው ያዘንኩት። ባሌ እንደዚህ አልጠብቀውም ነበር።
እንዴ አንቺ ልጅ የምርሽን ነው እንዴ?
ማታ የተጻፉትን በሙሉ አነበብኩት።
እኔ አላምንሽም። እስኪ ሙት በይኝ።
ሙት?
ምንድን ነው የምታወሪው?
የማወራው እኮ ግልጽ ነው። በጠረጠርኩት ሰዓት ስነግርህ ብታምነኝ ኖሮ እንዲህ ባልሆንም ነበረ።
በጭራሽ በጭራሽ ጓደኛዬ እንደዚህ አያደርገኝም።
ሚስቴ በል፣ እሷን መጠየቅ ያለብህ።
እቤት ነኝ ብላኝ ነበር እኮ።
ከኔ ጋር እኮ ነበረች። በእሷ ቤት አልታወቀባትም፣ አስቀይሳ ወጣች።
እና ቆይ ለምን አልተከተልሻትም?
እዛው ሰፈራችን ያለ ፔንሲዮን እኮ ነው የገቡት።
ምን? ወይኔ አቤል፣ እኔ የማደርገውን አውቃለሁ። ሁለቱንም ነው ሲጥ ማደርጋቸው።
ከመግደል የተሻለ በቀል እኔ ጋር አለ።
ምንድን ነው?
የሰርጉ ቀን መቅረት።
መቅረት?
አዎ መቅረት። ተዘጋጅታ ስትጠብቅ ትቀርባታለህ። ታዲያ የዛኔ ቅጣቱን አገኘች ማለት አይደለም?
አንቺ ልክ እኮ ነሽ። አዎ እኔማ እሰራላታለሁ። የእጇን ነው ማግኘት ያለባት። ጥሩ ሀሳብ ነው።
ፍቅር ብታይ ቬሎዬ ሲያምር።
የኔ ፍቅር ምን አስቸኮል ብለሽ ነው? ያው የሰርጋችን ቀን አንድ ላይ በደንብ እናየው የለ።
ናኦል ግን አይቶታል። ናኦል ግን አይቶታል።
በእውነት? ቆይ እንዴት አየው? ከኔ ቀድሞ አይቶታላ።
አንተ እኮ busy ሆንክብኝ ታዲያ።
እነሱ ጊዜ አላቸው አይደል?
እኔ ናኦል እንዴት እንደሚያስገርመኝ አታውቅም። ለሰው ያለው ክብር ሁሌ ሳስቸገረው ይቸገርልኛል።
እና ትዕግስት አፈሰች በይኛ።
ቀላል አፈሰች? ዝም ብላ እኮ ነው የምትኮራው። እንደሱ አይነት ሰው እድሜ ልኳን ብትፈልግ አታገኘው።
ይኸውልሽ የኔ ውድ፣ ሁሉም ሰው እኮ እንዳንቺ ቶሎ ማግባት አይፈልግም።
እንደዚህ አይነት ሰው ሲገኝ ማግባት ነው እንጂ።
ቆይ አንቺ እኔን ስታገብኝ እሱ የሚያሟላውን አሟልቼ ነው እንዴ?
በእርግጥ ትንሽ ችግር አለብህ፣ ግን ደግሞ እወድሃለሁ። ብዙ ችግሮችን የሚያሸንፈው ደግሞ ፍቅር ነው
አይደል? ዶሮን ሲያታልሏት በመጫኛ ጣሏት አሉ።
ምን ማለት ነው ደግሞ?
አረ ምንም ማለት አይደለም። እንዴት ነሽ? ደህና ነሽ? አለሁልሽ።
ወዴት ነው?
ወደ ቤተሰብ ጋር።
ሁሉም ነገር እንደተነጋገርነው ነው አይደል?
እንዴ በሚገባ እንጂ። እንዳቃጠለችኝማ ብድሬን መመለስ አለብኝ። ብድሩን ማይመልስ ልጅ ሲባል አልሰማሽ?
እኔ ራሴ ዛሬ አብሮኝ አልተኛም።
ኧረ እባክሽ የምርሽ ነው?
ስለ ሄለን ሲያወራኝ ነበር ያመሸው።
ቬሎም አብራችሁ ነው አሉ የመረጣችሁት?
እሱ ራሱ ከስራ ቀርቶ ከኛ ጋር ሲሄድ መች ጠረጠርኩኝ። ያኔ ቬሎ ስትለካ ንግስት መስለሻል ምናምን ነገር ሲላት መጠርጠር ነበረብኝ። ለነገሩ እኔ ነኝ ፋራዋ።
እኔ መሄዴ ነው፣ አልመለስም።
ወዴት ነው የምትሄደው?
እሷና ዘርማንዘሯ የማያገኙኝ ቦታ።
እኔስ?
አንቺማ ታገኝኛለሽ እንጂ።
እና ፕሮግራሙ ልቅራ?
ኧረ ሂጂ ደግሞ ቀርተሽ በአንቺ እንዳይሳበብ። እኔን ግን የትም አታገኘኝም።
በቃ እንደዋበላ።
በይ በቃ ከሰርጉ በኋላ እመለሳለሁ።
ካልገደለችህ?
ኧረ እባክሽ እንደውም እኔ ነኝ መግደል ሲገባኝ ዝም ያልኳት።
እዛ ከሆነ በቃ እሺ አልሸኝም።
እንሂድ በቃ።
እሺ ሙሽሪት፣ እነ ማዘርስ አልደረሱም እንዴ?
ጠዋት እንደርሳለን ብለውኛል።
Okay። አቤልም ከእነሱ ጋር ሆኖ ስልኩ አልሰራም አለ እኮ።
ከኛ ቤት እንደ የሚወጣው ታገኘዋለህ እዛው።
እና አሁን የሚያስፈልግሽ ነገር አለ?
ናኦሌ እባክህ እንዴት ካገናኘኝ። ቆይ ምን ሆኖ ነው?
ቤት ነው አልኩሽ እኮ። ሙሽራ አይደል እንዴ? ረስቶት ነው የሚሆነው።
አይዞሽ ሙሽሪት፣ የትም አይሄድም እሱ። የሚያስፈልግ ነገር ደግሞ ካለ ይኸው እኛ አለን።
እሺ ናኦል።
እነ ማዘር ጠዋት ከሆነማ የሚመጡት እኔ ቀድሜ ሄጄ አመጣቸዋለሁ።
ድንኳን ለሚሰሩት እኮ ብር አልሰጣቸውም፣ ስልኩም አልሰራልኝ።
እንዴ ለዛ እኮ ነው ታዲያ የምትፈልጊውን ልስጥሽ ያልኩት።
አይ ተከፍሏል። ያው እኔ የማውቀው ዛሬ ከአንተ ጋር መሆኑን ነው። ለዛ ነው።
አይዞሽ አትረበሽ። ቢያንስ እንኳን እስቲ ለአንድ ቀን ተነፋፈቁ።
እሺ። ቲጂ ቲጂ፣ ትንሽ ፀጉር ቤት እንሂድ። ተነሺ። እሺ። ቲጂ ውስጤ ፈርቷል።
ሰው እኮ የሰርጉ ቀን ይፈራል።
እሺ ለምንድን ነው ስልክ የማያነሳልኝ?
እየጨፈረ ነው አልኩ፣ ስልክሽን አላየም።
ወይ እሺ ለናኦል ደውይለት።
ተረጋጊ፣ በሰዓቱ ሊወስድሽ ይመጣል። አንቺ ግን ምንም አትጨናነቂ።
እንዴት ነው ማልጨነቀው? አላገኘሁትም እኮ።
መጀመሪያ ተረጋጊ። እሺ ቆይ እነ ማዘርስ?
አክስቴ ጋ ናቸው። አሁን ይመጣሉ።
ትንሽ በቃ ፀጉር ቤትሽ እንሂድ። እኛ ሳንሄድ እኮ ሌሎቹ እየጨረሱ ነው።
አንቺ ሂጂ።
መጀመሪያ አንቺ ሂጂና ሌሎቻችን ከአንቺ በኋላ እንደርሳለን።
እኔ አንድ አፍታ እናንተ ጋር ደርሼ ልምጣ።
እኛ ቤት?
አዎ ምን ችግር አለው?
ሙሽራው አንቺ እንዲወስድ ስንጠብቅ ጭራሽ አንቺ ልትወስጂ ነው እንዴ?
ምን አለበት እና እኔ በጭንቀት ልሙት እንዴ?
ናፍቆት ነው የሚሆነው። እኔ ተረጋጊ።
እሺ።
ለማንኛውም በቃ መጣሁ።
ቆይ የት ነው ያለው? እናቱ ቤት ራሱ እኮ የለም።
ታዲያ የት ሄዶ ሊሆን ይችላል?
ምን አውቃለሁ። ኧረ እንደው በጤናው እንኳን በሆነ።
ወይ ደግሞ ደብሮትም ይሆናል።
ምኑ?
ሰርጉ ነው።
አንቺ ያምሻል እንዴ? ለምንድን ነው የሚደብረው? ወዶና ፈቅዶ አይደል እንደሚያገባት?
እንግዲህ እኔ ምንም አላውቅም።
ዛሬማ ስፈልገው ነው ማድረው።
የሆነ ነገር እንዳትሆን ይልቅ ቤት ገብተህ ተኛ።
በቃሽ። ደግሞ ከሰርጉ በኋላ ትልቅ የምስራች አለሽ።
አሁን ካልነገርከኝ አልስማማም።
በቃሽ። የሚገርም የስራ እድል አግኝቻለሁ።
የምርህን ነው?
እውነታው ስንረጋጋ እነግርሻለሁ። እሺ። ኧረ ቲጂ በእናትሽ ጨነቀኝ እኮ።
ቀላል ይጨንቃል። ቆይ ግን ምን ማድረጉ ነው እንዴ? እንደዚህ ይደረጋል እንዴ ሲጀመር?
ኧረ እኔ አላቅም። የሆነ ነገርማ ሆኖ ነው እንጂ በሰላምማ አይሆንም። እኔ አላቅም እንዴ ሚዜዎቹ፣ ጓደኞቹ፣ ዘመዶቹ በጠቅላላ እኮ እዚህ ናቸው ያሉት።
አንተ ግን እንዴት መጣ?
ሲጨፍሩ ተደብቄ መጣው። እንዴ የሚመጣ እኮ ነው የመሰላቸው።
በቃ መጠበቅ ነው።
ኧረ የእኔን ስልክ አያነሳም። እስቲ ወይ ባንቺ ደውይለት።
ያንተ ስልክ ሳያነሳ የኔን ስልክ ያነሳል እንዴ? ሲጀመር ደግሞ ሞክሬለታለሁ።
እንዴ እኔ የምለው ቆይ ለምን ቤቷ አንሄድም?
ቤተሰቦቹ ከቤቷ እንዴ የመጡት? ቆይ ምን ሆነ ነው?
ኦ አዎ ለካ እንደዛ ነው።
በቃ አንተ ቤት ሂድና ሰዓቱ ተሸጋሽጎ ነው በላቸው።
ይሻላላ።
አዎ።
እሺ እሺ በቃ አላቸው።
እሺ።
እሺ ሙሽራ።
ሙሽርነቴንማ ማግጣ አሳየችኝ እኮ።
በጣም ጨንቋታል ግን።
እንጂ ለምን ድፍት አትልም? እና እኔ አቤል ያገባኛል?
ትወዳት ነበር እንዴ?
ነበራ። ትላንት ወዳት ነበር። ዛሬ ግን ጉድ አደረገች።
ወንዱን ቤት ሴቱን ቤት እየተቃወጠ ነው።
ችግር የለውም። ይኸውልሽ ትንሽ ሞቅ ሞቅ ያርጉት ይቀውጡትና መቅረቴን ደውዬ አበስራታለሁ።
አታረገውም።
ቀላል አደርገዋለሁ።
ሰውዬ እኔ ሳገባ ምነው ሄሉን ባገባው እንዳትል።
አንቺማ ምንም ቢያደርግ እንደምታገቢ ያውቃለሁ።
በዚህ ልክ ግን በጋብቻ መመካት ትርፉ ማፈር እንደሆነ ግን ማወቅ አለባት።
በቃ እንግዲህ ችግሮች ሲፈጠሩ አንቺም ወደ እኔ ነይ።
ለምን?
እንጂ ድላችንን እንድናከብረው ነዋ።
በጣም ክፉ ሰው ነው ግን።
ሁለታችንም ክፉዎች ነን። እኔን ደግሞ ማንም ሰው ሊያታልለኝ አይችልም።
እኛ እንኳን ተታለናል።
እኛ ደግሞ በትልቁ ነው ያታለልናቸው።
አለሜ ዛሬ ነው እየተባለ እኮ ነው ቤት ውስጥ።
ኧረ በይ ደግሞ ይጅላችሁ ስትቆይ ሚዜዋ ቀረች ብለው እንዳይቀውጡት።
እሺ ቆይ መገናኛ
ማታ እደውልልሻለሁ የእኔ ቆንጆ። ሚስቴን ግን አደራ እሺ። ስልኬን ጠብቂ፣ እደውልልሻለሁ። በይ ቶሎ ሂጂ።
ሰው ሁሉ ምን ሆኖ ነው? በጊዜ እኮ ግቢው ሞልቶታል። የት ነው የምትደውይው?
Hello ናኦል፣ ሰላም ነው? ሰላም ነው። አቤል ስልኩ አይነሳም። ምንድን ነው የምታውቀው ነገር አለ? የነገረ ነገር አለ እንዴ? ቲጂ፣ አቤል እኮ የለም።
ኧረ እባክሽ።
ምንድን ነው የሚውጠኝ? በእናትሽ ምንድን ነው እሺ የምሆነው?
እኔ ምን አውቄ።
የት ሊሆን ይችላል? ቤተሰቦቹ ጋር ልደውል እንዴ?
እነሱም እኮ ከናኦል ጋር ናቸው።
ወይ በቃ ወጥቼ እፈልገዋለሁ።
በዚህ ሁሉ ሰው መሀል እንዴት ብለሽ የምትወጪው? ትንሽ መጠበቅ አይሻልም?
አይሆንም። ጉድ አያደርገኝም። እንዳብድ ካልፈለገ በስተቀር እንደዚህ አያደርገኝም።
ኧረ እንደዚህማ አታስቢ። የሆነ ነገር ገጥሞት እኮ ሊሆን ይችላል።
ምን ይገጥመዋል? ስልኩ እኮ ይጠራል።
ወይ ደግሞ ትንሽ ጠጥቶ ሰክሮ አልነቃ ይሆን?
ከነጭራሹ እኮ አልመጣም ነው ያለኝ። በእናትሽ።
እሺ ተረጋጊና ቢያንስ የሚሆነውን ነገር እናስብ።
እንዴት ነው የምረጋጋው? የጠፋብኝ እኮ እቃ አይደለም።
ለማንኛውም መጀመሪያ ፊትሽን ታጥበሽ ነይና ከዛ በኋላ የምናደርገውን ነገር እናወራበታለን።
እሺ።
Hello ሙሽራው፣ እንዴት ነህ? ደህና ነኝ ያለሁኝ። ሚስትህ አብዳለች ነው የምልህ። እንዴ ለናኦልም እኮ ደወለችለት። እሺ የት ልምጣ? በቃ ዝም ብለህ text ነገር ላክላታ። እሺ ውድ፣ በቃ እንገናኛለን። እሺ ውድ።
ቲጂ አንዴ ብቻዬን ተይኝ።
መልዕክት ተልኮልሻል። አቤል ነው መሰለኝ።
አነበዋለሁ ግን አንዴ ብቻዬን ተይኝ። ሄለን ልብስሽን ልበሽና አሳይኝ እንጂ። እሺ መጣሁ።